በሕይወት ዘመኑ ለመጀመሪያ ጊዜ ሰውን የገደለው ገና በ12 ዓመቱ ነበር። ለቡጢ እንኳን በቅጡ ያልጠነከሩ ጡንቻዎቹ በዛ ጊዜ ነፍስ ነጥቀዋል። ሟች ዙሉ ሲባል በብላቴናው ሰለባ ለመሆን ያበቃው ደግሞ እናቱን መግደሉ ነበረ። ማንም ግምት ያልሰጠው ታዳጊ ግን ተበቀለው። ይህ ሰው የእናቱ ሞት ሰላይ ለመሆን እንዳበቃው ይነገርለታል። ተሳክቶለትም በአሜሪካን ትልቁን የስለላ ተቋም ይመራ ነበረ። ግለሰቡ ጨካኝ ጋዜጠኛ እንደነበርም ይወራለታል። በስኬቱ ዓለምም ከኃያሉ አገር ፕሬዚዳንት ጆን ኤፍ ኬኔዲ ጋር በነበረው ግንኙነትም በስፋት ይታወቃል። መጠሪያ ስሙ ፍሪትስ ዳክሰን ይሰኛል። ሰውየው በዓለማችን የስለላ ታሪክ በግዝፈት ከሚታወቁትና በዋናነት ከሚጠቀሱት መካከል አንዱ እንደሆነ ይታመናል። በወቅቱ ከፍተኛ ተደማጭነት ካላቸው ሰዎች መካከልም ተጠቃሽ ሲሆን ስለ ራሱ አመጣጥ፣ የትምህርት ሁናቴ እንዲሁም በአንድ ወቅት የእንግሊዙን ጌታ ኪችነርን የገደለበትን እውነት ጨምሮ እንደ ምሳሌ የእርሱ ታሪኮች ብዙ ሊወሩ አልተቻለም። የእናቱ በሰው መገደል ሀገሩን ክዶ የሌላ ሀገር ዜጋ እንዲሆን አስችሎታልም። ሰውየው የለየለት ሳሙና እንደሆነም ይታመናል። በከፍተኛ የማታለልና ብልህነት አቅሙ እንግሊዞች 3 ጊዜ፣ ፖርቹጋሎች ደግሞ አንድ ጊዜ ይዘውት አምልጧቸዋል። በአንድ ወቅት የተሰጠውን ተልእኮ ለመፈጸም ሽር ጉድ ሲል በቁጥጥር ስር ዋለ፣ ታሰረም። የእስር ጊዜውን ለማሳጠር የሄደበት መንገድና ከእስር ያመለጠበት ሁናቴ ግን ለብዙዎቹ ግርምትንና አድናቆትን ያስቻሩ ነበርም። ለ2 ዓመታት ያክል ራሱን የአካል ጉዳተኛ አስመስሎ በመታየት የብረት ማንኪያ ተጠቅሞ የመውጫ መንገዱን ቀይሶ ከእስር ቤት ማምለጥ ችሏል። ራሱንም ወደ ሴትነት ለውጦ በጠነሰሰው ድግስ ላይ ወዲህ ወዲያ ሲል ተይዞ ስለደረሰበት መከራም ብዙ ብዙ ተብሎለታል። ክቡራትና ክቡራን ታዳሚዎቻችን፣ ዛሬ በሚኖረን ቆይታ ስለዚህ ሰው የተወሰኑ ሐሳቦችን እናነሳለን። ለቻናሉ አዲስ ከሆኑ ደግሞ subscribe በማድረግ እባክዎን ይቀላቀሉን። ይህ ሰው ለ22 መርከቦች በባህር ውስጥ ሰምጦ ለመቅረት ዋነኛው ምክንያት ነው። በዚህም አያበቃም። በእርሱ ትእዛዝ ሰጪነት ሲጓጓዙ በነበሩ መርከቦች ላይ የተጫኑ ሸቀጣሸቀጦችና አጠቃላይ የኢንሹራንስ ወጪ መዝባሪ ተደርጎም ተጠይቆ ያውቃል። የተግባሩ ግን እንደ ሌላ ጊዜው ተጠያቂ ነህ ብሎ ብቻ እንዲያልፍ አላስቻለውም። በቁጥጥር ስር ውሎ ለ13 ዓመታት ያክል በከርቸሌ ቀንና ሌሊትን አስቆጥሮታል። ፍሪትስ ዱኬንስ በዘመኑ ዕውቅ የጀርመን ጋዜጠኛ ሲሆን ከስለላው ዓለም አብዛኛው እርሱ የሰራቸው ተልእኮች አይደረስባቸውም። ደግሞ ብዙዎቹ በስኬት የሚጠናቀቁለት ናቸው። እንደ አውሮፓውያን አቆጣጠር ከ1877 እስከ 1956 የምድር ላይ ቆይታ የነበረው ሰው ለተሰለፈበት ዓላማ ትልቅ ዋጋ ከፍሏል። በእንግሊዝ ሀገር የተወለደው ይህ ምጡቅ ሰላይ ገና በልጅነቱ ነበር ከወላጆቹ ጋር ወደ ደቡብ አፍሪካ ኒልስትሮም የተጓዘው። አባቱ በዚያ አዳኝ ነበረም። ቆዳ፣ ጥርስና ቀንድ በመሸጥም ራሱንና ቤተሰቡን አስተዳድሯል። የያዘውን ሸጦ ወደ ገንዘብ ለመለወጥም በጣም ረጅም መንገድ ይጓዝ ነበር። የኋላ ኋላ ሰፊ መሬት በመያዝ የአካባቢውን ተወላጆች እያሳረሰ የእርሻ ስራውንም እንደሚያጧጡፍ ይነገርለታል። የአባቱ ልጅ የሆነው ዲኩሰኔ ገና በልጅነቱ እርሱም የአባቱን ፈለግ ተከትሎ የተዋጣለት ታዳኝም ነበር ይባልለታል። በዚህ ወቅትም እሱ ገና የ12 ዓመት ታዳጊ እያለ ዙሉ የተባለ የአካባቢው ተወላጅ እናቱን ገደለበት። ይህን ጊዜ ጥሩ አደን የተማረው ብላቴና በአጭር ሰይፍ ወይንም ጩቤ ሆዱ ላይ በመውጋት ደም መላሽነቱን አሳየም። ይህ ደግሞ በግለሰቦቹ መካከል የነበረውን ግጭት ጠቡ በቤተሰብና በጎሳ መካከል እንዲሆን መንገድ ጠረገ። እርሱ ግድያውን ፈጽሞ ብዙም ሳይቆይ ከባንቱ ተናጋሪ ጎሳ የመጣ አነስተኛ የጦር ቡድን በመኖሪያቸው አካባቢ ከፍተኛ ጥቃትን ሰነዘረባቸው። አጸፋው መመለስ የተሳነው የሰላዩ ቤተሰብ ሙሉ በሙሉ ከመኖሪያው ተሰደደም። ረዘም ላለ ጊዜም በተኩስ ልውውጥ የታጀበ ሽኝት ነበረው። በሂደቱም አጎቱና ቤተሰቡ ሕይወታቸውን አጡ። ይህም በደቡብ አፍሪካ የነበረውን ቆይታ ያቋረጠበት አጋጣሚ ሆነም። በ13 ዓመቱ ወደ ተወለደበት እንግሊዝ ተመለሰም። ትምህርቱንም በዚያ ተከታትሎ አጠናቀቀ። በኦክስፎርድ ዩኒቨርሲቲም እውቀቱን አካበተ። በብራሰልስ አካዳሚ ደግሞ በ Military Royal ተሳታፊ ሆነ። በታሪክ ድርሳኑ ይህ ይጠቀስ እንጂ በተባሉት የትምህርት ተቋማት ማስረጃዎችን ፈጽሞ ማግኘት አልተቻለም። ሰውየው ይህን ያክል ውስብስብ ነው። ዝብርቅርቅ ያለ፣ መንገዱ ሁሉ ውል የሌለው፣ በዚህ ሄደ ሲባል እዚያ የሚቀር አይነት ሰው ነው። ዓላማው አድርጎ ሰላይ ለመሆን ከጓደኛው ጋር ዓለምን በመርከብ ለመዞር ወስኖ ጉዞ ጀምሮም ነበር ይባላል። ዓመታት ነጉደው እንደ አውሮፓውያን አቆጣጠር በ1899 በሁለተኛው የቦየር ጦርነት ሲቀሰቀስ ዱክሴኔ የቦየር ኮማንዶችን ተቀላቀለ። የሌተናንትነትንም ማዕረግ ተሸክሞ ግዳጆችን ተቀብሏል። በውጊያ መሃል ቀኝ ትከሻውን ተወግቶ ቆስሏል። ግለሰቡ ከደቡብ አፍሪካ የወርቅ ክምር በፖርቱጋል ሰዎች አማካኝነት ወደ ሞዛምቢክ ሲጫን ተመልክቶ ተከትሎ የሄደ ነው። ዝም አላለም። ተከትሎ ሄዶ አድፍጦ ይከታተል ያዘ። እንደ አጋጣሚ ሆኖ ጭነቱን በሚያጅቡ ጠባቂዎች መካከል አለመግባባት ተፈጠረ። አለመግባባቱም ወደ ከፍተኛ ግጭት አመራ። ተታኩሰው እርስ በርስም ተቋሰሉ። ይህን ጊዜ ዱክሰኔ ሞላጫው የልቡ ደረሰ። ሁኔታውንም ተጠቅሞ የወርቁን ክምር በአቅራቢያው በሚገኝ ዋሻ ውስጥ ደብቆ ሰረገላዎቹን በጀሌዎቹ የእሳት ማዕድ አደረጋቸው። ለደበቀው ወርቅ ጥበቃ መደበ። ለሌላ ውድመትም ትዕዛዝ አስተላለፈ። ተሳካለትም። ይህ ከሚጠቀሱት ጀብዶቹ መካከል አንደኛው ነው። የተቀበረው ወርቅ ግን በታሪክ የት እንደደረሰ እንኳን የተባለ ነገር የለም። በ1944 እንደ አውሮፓውያን አቆጣጠር ዱክሴኔ በይፋ የኢምፔሪያል ጀርመኒ ሰላይ ሆነ። ለስለላው እንዲረዳው ደግሞ በጎማ ተክሎች ላይ ሳይንሳዊ ምርመራ የሚያደርግ ብሎ ራሱን ሰየመም። ፍሬድሪክ ፍሬድሪክስን ደግሞ መጠሪያው አደረገም። ይህንንም ስም በመያዝ ተልእኮ ተቀብሎ ወደ ብራዚል አቀና። ቀጠለና ደግሞ የጀርመን ባህር ኃይል ወኪል በመሆን ከጀርመን ጋር ጦርነት ወደሚካሄድባቸው ሀገራት ዘለቀም። በሄደባቸው ሁሉ የሚደረጉ የንግድ እንቅስቃሴዎችን እየተከታተለ እንዲያስተጓጉል ግዳጅም ተሰጠው። በዚህም መሰረት ከጀርመን ኤምባሲዎች አማካኝነት የተለያዩ መልእክቶችን እየተቀበለና እያስተላለፈም በርካታ የብሪቴን መርከቦችን የቦምብ ሰለባ አድርጓቸዋል። መቀመጫውን ባሊያ በማድረግ የብሪቲሽ ጫኝ መርከቦች ላይ የማዕድን ናሙናዎች በማስመሰል በሰዓት የሚቆጥሩ ቦምቦችን እየጠመደ 22 መርከቦችን የባህር ራት እንዳደረጋቸው ተመስክሮለታል። የኋላ ኋላ ግን ተግባሩ በእንግሊዝ ተደረሰበት። እርሱም መረጃው ደርሶት ወደ ቦነስ አይረስ አርጀንቲና በማምራት ከበርካታ ሳምንታት በኋላ በቦሊቪያ በአማዞኒያን ተወላጆች ሕይወቱ አልፏል ሲል በአንድ ጋዜጣ ላይ ሞቱን አወጀም። ዱኬንሰን ይህን ዜና ነስቶ ከቆይታ በኋላ ከደቡብ አሜሪካ የብሪታንያ መረጃ ሽሽት በ1916 አካባቢ ወደ ኒውዮርክ ተመለሰም። The Man Who Killed Kitchener በተሰኘውና የእርሱን የህይወት ታሪክ በሚያትተው መጽሐፍ ላይ እንደተጠቀሰው ሰውየው እንደ አውሮፓውያን አቆጣጠር በ1916 በጀርመን የስለላ ድርጅት ትዕዛዝ በስኮትላንድ HMS ሃምፕሻየር ላይ ጌት ኪችነርን ተቀላቀለ። አለቃ ኪችነር የተሳፈሩበትን ጀልባ ላይ አብሮ ገባም። ከዚያም ለጀርመኑ U ጀልባ የመግባቢያ ምልክት በመስጠት ኪችነርን ገደላቸው። እርሱም መርከቧ ሙሉ በሙሉ ከመንደዷና ሌሎች የእርዳታ መርከቦች ከመድረሳቸው በፊት የህይወት አድን መውጫን በመጠቀምና በማምለጥ በ U-boat ላይ ተሳፍሮ አመለጠም። ለዚህ ተግባሩም የጀርመን መንግስት የብረት መስቀል ሸልሞታል። ይህ ተግባር ብዙ ሰላይ በዓለም የስለላና የሰላዮች ታሪክ ላይ ስሙ በጉልህ ሰፍሮ እናገኘዋለን። ለቻናሉ አዲስ ከሆኑ ደግሞ subscribe በማድረግ እባክዎን ይቀላቀሉን።